አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። 4 ወር ከ20 ቀን በአውሮፓ ጉብኝት ያደረጉት አልጋ ወራሽ ተፈሪ መኮንን ነሐሴ 25 ቀን 1916 ዓ.ም ወደ አገራቸው ለመግባት ጅቡቲ ደርሰው ከመርከብ ሲወርዱ ንግሥተ ነገሥታት ዘውዲቱ ልብ የሚነካ ደብዳቤ ጽፈው ሦስት መኳንንቶች ልከው እንዲቀበሏቸው አደረጉ። ንግሥት ራሳቸው ፈርመው በላኩላቸው ደብዳቤ ላይ ከረጅሙና አድካሚ ከሆነው ጉዞ ርስትህ ወደምትሆነው ወደ ኢትዮጵያ በደህና በመመለስህ ቸርነቱ ለማያልቅበት አምላክ ምስጋና ይድረሰው። ይህ ረዥሙ ጉዞህ የመጀመሪያ ጊዜ ስለሆነ እጅግ ተጨንቀን ነበር። በእግዚአብሔር ቸርነት በደህና በመመለስህ ደስታው የእኛ ብቻ ሳይሆን የመላው የኢትዮጵያ ሕዝብ ሊሆን ይገባል የሚል ቃል ሰፍሮበታል። አልጋ ወራሽ ነሐሴ 29 ቀን 1916 ዓ.ም አዲስ አበባ ሲደርሱ የጠበቃቸው የክብር አቀባበል እንዳሸኛኘቱ ሳይሆን እጅግ የደመቀና የጋለ ነበር። የአልጋ ወራሹ ልዩ ባቡር ከመድረሱ በፊት ሊቀ ጳጳሱ አቡነ ማቴዎስና እጨጌ ገብረ መንፈስ ቅዱስ፣ የጦር ሚኒስትሩ ፊታውራሪ ሀብተ ጊዮርጊስና ሚኒስትሮቹ፣ የውጭ አገር መንግስታት እንደራሴዎችና ቆንስሎች በሥርዓተ ደንቡ መሠረት ቦታ ቦታቸውን ይዘው ጠብቀዋቸዋል። አልጋ ወራሹ ከባቡር ሲወርዱ የተጠመደው የደስታ መግለጫ መድፍ እየተተኮሰ የክብር ተቀባዮቻቸውን አንድ በአንድ ሰላምታ ከሰጡ በኋላ ከንግሥት በተላከላቸው ልዩ ሰረገላ ከአባ መቻል ሀብቴ ጋር ተሳፍረው ወደ ታላቁ ቤተ መንግሥት አመሩ። በጉዞው ላይ የአዲስ አበባ ከተማ ሕዝብ በየመንገዱ ግራና ቀኝ ተሰልፎ ያደረገላቸው አቀባበል ራስ ተፈሪ ከሚጠብቁት በላይ እንደነበረ ይነገራል። ንግሥተ ነገሥታት ዘውዲቱ በዙፋናቸው ላይ ሆነው መሳፍንቱና መኳንንቱ ግራና ቀኝ ቆመው ሲጠባበቁ አልጋ ወራሽ ከቤተ መንግሥት ቅጥር ግቢ መድረሳቸውን የሚያበስረው 21 ጊዜ መድፍ ተተኮሰ። ወዲያውም ልዑል ራስ ተፈሪ ወደ ንግሥት ዙፋን ቀርበው ጫማ ለመሳም ዝቅ ሲሉ ከዚህ ቀደም እንደደረሰው ሩኅሩኋ ንግሥት ሥርዓተ ደንቡን ጥሰው ከወርቅ ወንበራቸው ብድግ ብለው አንገታቸውን አቅፈው ሳሟቸው። በዚያች ሰዓት በእልፍኝ አዳራሽ ውስጥ የነበረው የደስታ ስሜት ከዚህ ቀደም ያልታየ ነበር ይባላል። ናፍቆት የተመላበትን የክብር ሰላምታ ከተለዋወጡ በኋላ በንግሥቲቱ ዙፋን አንጻር ቆመው ራስ ተፈሪ ባደረጉት ንግግር ግርማዊት ንግሥት ኢትዮጵያን ለዓለም መንግሥታት ለማስተዋወቅ ሲሉ እኔ ልጆ ወደ አውሮፓ ሄጄ ከየነገሥታቱ እንድገናኝና እንድቀራረብ በመፍቀዶ ዓለም በሙሉ አድንቆታል። በእኔ በልጆ መልእክተኛነት በአውሮፓ መንግሥታቶች ዘንድ በተደረገው ጉብኝት ኢትዮጵያ ምን ያህል እንደተከበረችና የግርማዊት ንግሥትም ታላቅ ስም ምን ያህል እንደተመሰገነ ወሬውን ሳይሰሙት አልቀሩም ካሉ በኋላ ተራማጁ ተፈሪ መኮንን ንግግራቸውን የፈጸሙት ኢትዮጵያ የተከበረ ጥንታዊ ታሪኳን እንደጠበቀች ልጆቿን በዘመናዊ ትምህርት ካስተማረችና ጠንክራ ከሰራች ዓለም ከሚጠቀምበት የስልጣኔ ደረጃ ላይ ለመድረስ አትቸገርም ብዬ ሙሉ ተስፋ አደርጋለሁ በሚል ቃል ነበር። ከአልጋ ወራሹ ንግግር በኋላ ንግሥቲቱ የሰጡት መልስ ከልብ በመነጨ ስሜታቸው እንዲገልጽላቸው የተዘጋጀ መሆኑ ይታያል። ይሁን እንጂ ንግሥት ራሳቸው ንግግሩን በማንበብ ሥርዓተ ደንቡ ስለማይፈቅድላቸው በስማቸው የተናገሩት ቀኛዝማች ደህኔ ወልደ ማርያም ቀድሞ የአፄ ምኒልክ የሚስጥር ጸሐፊ፣ ኋላ የጽሕፈት ሚኒስቴር ዋና ዲሬክተር ናቸው። እርሳቸውም እንዲህ አሉ። ሞአንበሳ ዘእምነገደ ይሁዳ ስይምተ እግዚአብሔር ንግሥተ ነገሥታት ዘውዲቱ ወለቱ ለዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ፣ ልጄ ወንድሜ ልዑል ራስ ተፈሪ መኮንን የኢትዮጵያ መንግሥት አልጋ ወራሽና ባለሙሉ ሥልጣን እንደራሴ፣ ስለ አገራችን ልማትና ስለ ኢትዮጵያ ጥቅም ከአውሮፓ ነገሥታት ጋር ለመገናኘት መንገድህን ስትጀምር የተሰነባበትነው በለቅሶና በእንባ ነበር። አሁን ደግሞ የእግዚአብሔር ፈቃድ ሆኖ በደህና ተመልሰህ ሳይህ ደስታዬ ከፍ ያለ ሆኗል። ስለዚህም ይህች ቀን የተባረከች ትሁን እላለሁ። አንተ የታመንክ ልጄ በማታውቀው አገር በባሕርና በፀሐይ ተጉዘህ ከአውሮፓ ነገሥታቶች ጋር አባቴ የመሠረቱትን ፍቅር አስፍተህ ስለመጣህ በደስታዬ ወሰን አልሰጠውም። ኢትዮጵያ የደስታ ምስጋናዋን ለፈጣሪዋ ታቀርባለች። ካንተ ጋር ተከትለው የሄዱትም መሳፍንትና መኳንንት ምንም ሳይነካችሁ በደህና ተመልሳችሁ ስለመጣችሁ እግዚአብሔርን አመሰግነዋለሁ ማለት የተሰማቸውን ስሜት እንዲገለጽ አደረጉ። የአልጋ ወራሹ የ4 ወራት ከ20 ቀን ጉብኝትም በዚህ መልኩ ተደመደመ። አልጋ ወራሽ ተፈሪ መኮንን ወደ ዋናው ሥልጣነ መንበራቸው ከመምጣታቸው በፊት እጅግ በርካታ ፈተናዎችን አልፈዋል። ከፈተናዎቹ መካከል አንደኛው ይህ የአውሮፓ ጉዟቸው የሚጠቀስ ነው። በጉዟቸው ብዙ ተፈትነዋል። በርካታ የገጠሟቸውን ተቃውሞዎች በጥበብ አልፈዋቸዋል። ሁሉን አልፈው ግን የተነሱበትን ዓላማ ከግብ አድርሰዋል። አልጋ ወራሽ ተፈሪ መኮንን እጅግ የሚገርም ታሪክ አላቸው። ወደፊት ታሪካቸውን ሰፋ አድርገን እየተመለከትን ወይ ጉድ ይህን አድርገዋል፣ አረ ይገርማል፣ ይህንንም እርሳቸው ናቸው ያደረጉት፣ አቤት አበስ ገበርኩ፣ ይህም ሴራ ሰርቶባቸዋል የሚያስብሉ መረጃዎችን እናቀርባለን። ይህን ታሪክ ስላደመጡልን እናመሰግናለን። አድምጠው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። ከዚያም ሲጨርሱ ዝህ የሚለውን የጣት ምልክት ነካ ማድረግ እንዳይዘነጉ ከልብ እናመሰግናለን። ጤና፣ ፍቅር፣ ሰላም ከእናንተ ጋር ይሁን። በቀጣይ ታሪክ ተመልሰን እንመጣለን። ባርኔጣችንን አውልቀናል። እናመሰግናለን።
አዲስ 1879።